እንዴ አሴር፣ እንዴት አደርክ?
እንዴት አደርሽ? አለሁ እግዚአብሔር ይመስገን።
ተቀመጥ።
እሺ፣ በሰላም ነው እፈልጋለሁ ያልሽኝ?
አዎ አሴር፣ ቁርስ አብረን እንድንበላ ፈልጌ ነው።
እሱማ ይመቸኛል፣ ግን ዛሬ father የሉም እንዴ?
ቤተ ክርስቲያን ሄዷል እና በዚያው ነው የምቆየው አለኝ።
ጥሩ። እና ሽሮ አደርሳለች እንዴ?
አዎ። እኔ የምልህ አሴር።
አቤት አና።
የሆነ ነገር ልጠይቅህ።
ጠይቅኝ፣ ደስ ይለኛል።
አሴር ግን አይደብርህም አይደል?
እንዴ አንቺ ጠይቀሽኝ ምንም ነገር አይደብረኝም።
አሴር ባለፈው እኮ ጓደኛህን ጠይቄው ነበር፣ ግን አላውቅም እሱን እራሱን ጠይቄው አለኝ።
ይህን ያህል ምን ሆኖ ነው የምትጠይቂኝ?
ቆይ እኔ ስለሌላ ወንድ ሳወራ ለምንድን ነው የሚደብርህ?
ማለት
ገብተዋል አሴር፣ እኔ ስለሌላ ወንድ ሳወራ በጣም ነው የሚከፋህ።
ማለቴ ስለ ተምቹ አጎቴ ጠየቅሽኝ ነው እንዴ? አይ አይደለም እኮ ህይወትሽን እንዳያበላሸው ብዬ እኮ ነው።
አይ እሱ ብቻማ አይደለም። ባለፈውም እኮ ተምቹን አምሮብሃል ምናምን ስለው በጣም ደብሮ ነበር።
ኧረ አይ ኧረ አልደበረኝም።
አሴር።
አቤት ሀና።
ልትዋሸኝ እንደማትችል ታውቃለህ።
ኧረ እኔ አልዋሸሁሽም።
ትወደኛለህ እንዴ?
ምን?
ጥያቄ እኮ ግልጽ ነው አሴር፣ ትወደኛለህ
እንዴ? ኧረ በስመ አብ በይ። ምን አድርገሽኝ ነው የምወድሽ?
እንዴ ምን አድርገሽኝ ነው ማለት ምን ማለት ነው?
እንዴ ኧረ እኔ አልወድሽም። እንዴ ምን አድርገሽኝና ነው የምወድሽ? ኧረ አንቺ እኮ በጣም ጥሩ ልጅ ነሽ።
አሴር ፍቅር እኮ ጥሩ ነገር ነው።
እንዴ አይ
ኧረ እባክሽ እና ልብስሽን ይዘሽ ነው ሱቅ የምትሄጂው?
አይደለም እኮ።
እረስተሽ ነው? እኔ ባዩ ሳልፈቅድልሽ እኮ ምንም ማድረግ እንደማትችይ ነግሬሽ ነበር።
እሱማ ነግረውኝ ነበር።
እና ቆይ አሁን ምን ይሁን ብለሽ ነው ሰው በሌለበት ሹልክ ብለሽ የምትወጪው?
እንዴ እኔ ምን ላድርግ? የወጣው የገባው ሰው በጠቅላላ እንደ ፖሊስ ጥያቄ ሲያበዛብኝ መረረኛ።
ማን ነው ደግሞ የሚጠይቅሽ?
የቤቱ ሰው በጠቅላላ ነው የሚጠይቀኝ። ያው ከአለሜ ውጭ ማለቴ ነው።
እንዴ አለሜ ደግሞ ማን ናት?
ሰላምዬ ናታ። ሌላውማ በጠቅላላ እየመጣ እንደዚህ ሲደረግ አይተሻል ወይ፣ እንደዚህ ሲደረግ አላየሽም ወይ ይሉኛል።
ምን ብለው ነው የሚጠይቁሽ?
ስለ እርሶና ስለ እርግብ ነው የሚጠይቁኝ። እናንተ እንዳትናገሪ ትሉኛላችሁ፣ እነሱ ደግሞ ንገሪኝ ይሉኛል። እንዴ እኔ እኮ በመሀል ቤት በማላውቀው ነገር ተሰቃየሁ።
እንዲህ ነኝና ባዩሽ ጭራሽ ምርመራም ጀምረውልኛል።
የማይጠይቁኝ ነገር
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ኖላዊ ድራማ ክፍል 74ን ይዘንላችሁ መጥተናል። ተወዳጅ ኖላዊ ድራማ እንግዲህ ክፍል 74 ላይ ደርሰዋል። እስካሁንም አዲስ ነገር አላየንም። በተለይ ሰሞን ምንም አዲስ ነገር እየጨመሩ አይደለም። ያው እውነቱን ላለማውጣት ጥረት ላይ ናቸው እና ቪዲዮውን ሲጀምሩ like፣ subscribe፣ share በማድረግ ጀምሮ አበረታቱን። ቻናላችን ደንዝዟል። እና የዛሬው ክፍል የሚጀምረው ወይዘሮ ባዩሽና እርግብ ተቀጣጥረው ነበረ። ምክንያቱም እሷ ናት የቀጠረቻት ወይዘሮ ባዩሽን በአስቸኳይ እና ጓደኛሽ ምን ያህል ከአንቺ እንደተለያየ አንቺና ጓደኛሽ በጣም ነው የምትለያዩት ምናምን እያለቻት ነበር። እሷ በጣም ውስብስብ ድብቅ ናት ምናምን ስትላት ጭራሽ በጠዋቱ የጠራሽኝ እኔና ጓደኛዬን ልታወዳድሪ ነው ያለቻት እና ያው በባለፈው ወይዘሮ ሜላት ክፍል ገብታ ላለው ልብሱ ሁላ ዘረጋግፋ ስትፈትሽ ነበር። ስትፈትሽ የሚያገኘችው እንግዲህ በሰላምና በምናሴ ስም ያለውን ቤት ነውና እሱ ነው ነገረቻት ማለት ነው። እና ቤት እንዳላት ታውቃለች። እሱንማ እኔን አይደል የነገርኩሽ አለቻትኝ። ግን እሷ የማታውቀው ምንድን ነው በሰላምና በምናሴ ስም እንደሆነ ስሙን አልነገረቻትም በጭራሽ። እና እሷ ራሱ በጣም ተገርማለች። ባዩሽ እንዴት ነው ትደብቀኛለች? የዚህን ያክል ድብቅ ሆናለች፣ እኔ ያሳያታለሁ ቤት እጀ ምናምን ብላ እየፎከረች ነበር። በሌላ በኩል ደግሞ ሰራተኛዋ ቅመም ማለት ነው ድንብላል በጣም ቅርርቧ ከነ ሰላምና ከወይዘሮ ሰላምና ከወይዘሮ ሜላት ጋር ያላት ቅርርብ አላማረኝም፣ የተሞዳወደች ነው። ስለዚህ ልትናገር ጫፍ ላይ ደርሳለች ይመስለኛል። ከባዩሽ ሰሞን ትናገራለች ምናምን ስትላት አሁን እጄ እሰራላታለሁ ብላ ወደ ቤት ሄደች ማለት ነው። በሌላ በኩል እንግዲህ ሀኒቾና ጆሮ ባለፈው ጠይቀው ነበር ተምቹን፣ ለምንድን ነው ከእኔ ስለሌላ ወንድ ሳወራ የሚናደደው ስላንተ ስቀልድ ምናምን ሲል የምሩ እንደሚናደድ እያወቅኩ ነው እና ለምንድን ነው ምናምን ብላ ጠየቀችው እና እሱ እንደች ጠይቂ ብሏት ነበር። ከዛም ጠየቀችው ማለት ነው ጠርታ ማለት ለምንድን ነው ስለሌላ ወንድ ሳወራ የምትናደደው ምናምን? እኔ ኧረ በጭራሽ አልተናደድኩም፣ ትወደኛለህ ወይ ስትለው ጭራሽ ኧረ ምን በወጣሽ ለምንድን ነው የምወድሽ ምን በወጣሽ በድንብርብር ወጥቶ እንግዲህ ፍቅሯን እንደመቀበል ወጥቶ ሄዷል ማለት ነው። እሷ ማስቀየምኩት እንደ እያለች ነበር ሀኒቾ እና አሜን ብሎ ፍቅሯ እንዳይቀበል ዝም ብሎ ጥሎ ወጥቶ ሄዷል። ከዛም እንግዲህ ወይዘሮ ባዩሽ ወደ እነ ሜላት መታ ምግብ በልተው ቡና ይፈላልሽ ስትላተኝ አይ ቆይ ችግር የለውም አለች እና ስለ እርግብ ጉዳይ እያወራቻት ነበረ። እየተስማማች አይደለም፣ ቤት ውስጥ በጣም እየደበራት ነው። ስለዚህ በዛ ምክንያት የሆነ አንዱን ቤት በሷ አዙሬ በእሷ ስም አንዱን ቤት አዙሬ እዛ እንድትኖር ላደርግ ነው ስትላት፣ በጭራሽ እንደዚህ ማድረግ የለብሽም ይቆጡብሻል ምናምን ትላለች። ከዛ መጨረሻ ላይ ግን አዎ ይሻላለኝ እሷን አንድ ቤት በስሟ አዙረሽ ራቅ ብታረጊያት ነው የሚሻለው ብላ መከረቻት ማለት ነው። ለራሷ ጥቅም ግን እንደ ወይዘሮ ለባዩሽ ስትል ማለት ነው እርግብ በሰራችላት ሲጀመር ትጫወትባታለች። ካልተያዘች በጊዜ ካልተያዘች እና እንግዲህ ሌላ ቤት ስሟ ልትገዛላት ነው ወይዘሮ ሜላትም እንግዲህ ታጉራለች፣ አይኗ ታጉሯል። በሌላ በኩል ደግሞ ሰላሚና ሱቋ ድረስ ሄዳ እንግዲህ የሆነ የፈለገችው ነገር አለ እንጂ በሰላም እንደ ሰላም ከእርግብ ጋር እንደዚህ እንትን አትፈጥርም። ግን የሆነ የፈለገችው ነገር ስላለ ይመስለኛል ሄዳ በእኛ ምክንያት ከቤትም እያመሸሽ ነው የምትገቢው ምናምን እና ስለዚህ ይቅርታ አድርጊልን ምናምን አለቻች እና በዛው ምክንያት ታረቁ ማለት ነው እርግብና ሰላም። ይህ ግን ሰላም የሆነ ነገር ፈልጋ ነው እንጂ እርግብን እንደው ያጨራሪ እንደሆነች ታውቃለች። እና ተምቹ ደግሞ የተምቹ አጎት ስብሰባ ጠርቷቸው ነበር። እናም እጅ ከምን ሲላቸው እኔ ጋር እንደተለመደው ምንም ነገር የለም አሉ አባባ ኖላዊ። እና የጠፍታ ነው ሲሉ ያው አንዳንድ ስራ ጉዳይ ምናምን የፈለኩ ነው፣ ጭራሽ ስብሰባ እዚህ መገኘት የለብን ምክንያቱም ይሄ የህይወት ጉዳይ ነው። ምን ነው የሀገራዊ ጉዳይ አረከው ሲለው ከሀገርም በላይ ነው። ምክንያቱም ሰው ያለ ሀገር፣ ሀገር ያለ ሰው ይኖራል፣ ሰው ግን ያለ ሀገር አይኖርም። እና ይሄም የሰው ጉዳይ ነው ምናምን ብሎ ስለ ሀገርና ስለ ሰው ክብር እያወሩ እያለ ምንድን ነው የሚያወሩት ምናምን ተምቹና ጆሮት ግራ ገብቶ ለአእምሯቸው የማይመጥን ወሬ ስላመጣንባቸው ይቅርታ እያላቸው ነው። በጣም አስቂኝ የሆኑ ልጅ በቃ ስብሰባ ገብተው እንኳን ሙድ መያዝ አያቆሙም። እና ያቺ ተንከሲስ ወይዘሮ ባዩሽ እንግዲህ ቤት መታ ነበር እና ሰራተኛዋን ለማስፈራራት እየሞከረች ነበር። የተናገርሽው ነገር አለ ወይ? ምንድን ነው ከሜላት ጋር ያለሽ ቅርርብ ምንድን ነው ያወራሽው ነገር? ወይንም ምንም ያወራሁት ነገር እኔ ምንም አልናገርም አለቻት። እና እያንዳንዷን ነገር ከእኔ ትዕዛዝ ውጭ ንቅንቅ እንዳትይ ብላ እንግዲህ ማስጠንቀቂያ ሰጠቻት ማለት ነው። ለድንብላል ራሱ አሰቃየቻት በቃ እና እጇን የቆረጠችላት በያዘችው ቢላ። ትንፍሽ ብትይም ከዚህ በኋላ እኔ ካለኔ ፍቃድ ምንም ነገር አታረጊም፣ የኔን ፍቃድ እስከሰራሽ ድረስ ነው እዚህ ቤት የምትቀመጪው ብላ አስፈራራቻት። ታሳዝናለች የምር። ተምቹና ጆሮ ደግሞ ተቀጣጥረው ነበር ካፌ ላይ እና ሻይ እየጠጡ ያው ሀኒቾ እንዳወራችው ትወደኛለህ ብላ እንደጠየቀችው እየነገረው ነበር። እና አንተ stupid ነህ እንዴ? እንዴት ከሷ አፍ መጥቶ እንዴ ዝም እወድሻለሁ ብላ አልመለስክላትም? ምን ሆነህ ነው እያለው እየተቆጣው ነበርና እንዴ ምን እላታለሁ አልወድሽም ነዋ እናት ብትጠላኝስ ይላል። ጭራሽ ከምትጣላኝ አልወድሽም ብላ ትሻለኛል ብሎ እርፍ አለ። እና ሰላሚናና ሀኒቾም ከትምህርት ቤት እርስ ወደ ሀና ቤት ሄዳ ነበር እና እርግብ ስለነገረቻት በእነሱ ስም ቤት እንዳለ እንደነገረቻት ለሀኒ እየነገረቻት ነበር። እንዴት አወቀች? እና ሀኒቾም ጠርጥራለች። ያው እርግብ ለራሷ ማለት ለገንዘብ እንደቀረበቻቸው ከድሮም ታውቅ ነበርና የበለጠ ማረጋገጫ አገኙ። ተምቹም አጎቱ ጋር ተቀጣጥረው እዚህ ቡና እየጠጣ ነበር። በቃ በየቡና ቤቱ እየጋበዝኩ ቡና ነው ማጣጣህ እያለው ነበርና ስለዛች ልጅ ትናንትና አዳፈንከው ምንድን ነው ያለው ነገር? ስለእሷ መናገር ማትፈልገው? በቀደም እራት እንብላ ብዬ ጋበዝኳት። ግን በዚህ ዘመን እንደነ ታምቹ ያለ ሰው አለ?
እና አብሮ ማደር አብረን እንደር ማለት እኮ ሌላ ነገር ነው። ምን አስበን አታውቅም እንዴ ለምን እንደዚህ ያልካት ምናምን ብሎ እና ምን ችግር አለው እያለ ብቻ በጣም የሚያስቅ part ነው እዚህ ጋር። በሌላ በኩል እንግዲህ ሰላሚና የሚጣፍጥ ምግብ ሰርታላት ነበር እና እንዴት ላንቺ የሚጣፍጥ ምግብ እየሰራች ለእኔ ብላ ስለተናገረች ያው ድንብላል ለወይዘሮ ሜላት ምግብ ለመስራት እየጠየቀቻት ነበር ታቀርብላት እና በዛው ስላወቀች ገርሟታለኝ። ምክንያቱም ሰላም ነግራታለች በእነሱ ስም ቤት እንዳለ ለአሁን ላይ ለማጣራት እየሞከረች ነው፣ ግን ምንም እያለቻት አይደለም። ግን እንደዛ እንዳይታወቅባት ከፈለገች እርግብ ለምን ተናገረች የሚለው ራሱ የሆነ ሌላ ሴራ ያለ ይመስላል። ብቻ እውነቱን ቢያወጡልን በጊዜ ደስ ይለናል። በሌላ ቪዲዮ ደግሞ ተመልሰን እስከምንገናኝ እናመሰግናለን ውድ ቤተሰቦቻችን። በቀጣይ ክፍል እውነቱ ይውጣልን። እዛ ወይዘሮ ባዩሽና እርግብ ሲዋረዱ ማየት እንፈልጋለን። እና እናመሰግናለን። በያላችሁበት ሰላማችሁ ይብዛችሁ።